አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? ያ ጀማ እኔ ያለሁ አልሐምዱሊላህ በጣም ደህና ነኝ። ያው እንግዲህ አልሐምዱሊላህ ለሁሉ ነገር አልሐምዱሊላህ ነው። እናንተስ እንዴት ናችሁ? ስራ፣ አሳብ፣ ጤና እንዴት አድርጓችኋል? አላህ ሱብሃነሁ ወተዓላ ሁላችሁ ሁሉንም ነገር ቀላል አላህ ያርግላችሁ ያርግልን ያ ረብ። ሀገራችንን ሰላም አድርጎ እኔ እንጃ የሰላም አየር የምንተነፍስበትን ጊዜ ቅርብ ያድርገው ኢንሻአላህ። ደግሞ ይሆናል ቢኢዝኒላህ። ዋናው ነገር ትግስት ነው። ለሰው ልጅ ትግስት፣ ሰብር አድርጉ፣ ዱአ አድርጉ። በዛ ላይ እኔም እንግዲህ እንደምታዩኝ ባለፈው ወደ ከሚሴ መጥቼ ነበረ። ሁለት 8 ቀን ያለፈ የእውነት እኔ እንጃ ሰው በኦንላይን ተዋውቆ እንደዚህ ያለ ጓደኝነት ወይም እህት እህት ማለት ይቻላል። ወላሂ እንዲህ ቤቴ አድርጊ እንዲህ ቤተሰቦች እንዲህ እህቴ ሆናልኝ የሰነበትኩባት ጓደኛዬ ሰዓዲ በጣም በጣም ደስ የምትለኝ ናት። እሷ ጋር ነበር የሰነበትኩት። ከ8 ቀን ወይም 15 ቀን ሊመጣ ነው። እዛ ነው የሰነበትኩት። በጣም ደስ የሚል ጊዜ ነበር ያሳለፍኩት። ያው በግርግሩ ምክንያት እኔ እንኳን ለስራ ነበር የመጣሁት። ስራዬን ሰርቼ ወደዛው ልመለስ ማለት ነው። የሆነማ እቃማ ልያችሁ ነበረ። በዛው እቃዬን ይዤ ልመለስ ነበረ። ግን አንቺ ያልሽው ትሆን አላህ የቀደረው ነው የሚሆነው። ሰው ያስባል እንጂ መፈጸም አይችልም። የሚፈጽመው አንድ አላህ ነውና በዛው ተቋርጬ ቀርቻለሁ። መንገድም ስለተዘጋጋ አልሐምዱሊላህ ለኩልሃል። እና ደግሞ ዛሬ ያው መንገድም ስለተዘጋጋ በዛ ሰበብ ደግሞ ወደ አፋር ክልል ነው የሚባለው፣ አፋር ወደ አሳይታ የሚባለው ሀገር መጥቻለሁኝ። አሳይታ ምን እግር ጣለሽ ልትሉኝ ትችላላችሁ። አሳይታ ሁለት እህቶች አሉኝ። አሳይታ በጣም የምወዳቸው እህቶች እዚህ ናቸውና ሁለቱን አንዲቱ እንኳን እኔ እንደመጣሁ መታ ነበረ እዛ ማለት ነው፣ ቤተሰብ ጋር መታ አይቻታለሁ። አንዲቱን ግን እኔ ራሱ ወደ ውጭ ተመሄዴ ከ3 ወይም ከ4 አመት በፊት ነበር የተለያየ ነው፣ ወደ ሌላ ሀገር ሄዳ ማለት ነው። አልተገናኘንም ነበር። ወደዛ ተሄድ ራሱ 12 ምናምን ከ12 አመት በኋላ ነው የተገናኘ ነው ተሷ ጋር ማለት ነው። አሁን እዚህ መጥቼ እዛ ምን እንደመጣሁ አልመጣችም ነበረ። በስራ ምክንያት አልተመቻቸላትም ነበረ። እዛው መጥቼ እንግዲህ ይሄን ነገር ሰበብ አድርጎ እዛው መጥቼ ለማየት በቅቻለሁ። ቴን አልሐምዱሊላህ ከ12 አመት በፊት ከ12 አመት በኋላ 12 አመት ምናምን ሆኖኛል፣ 4 አመት ምናምን ሲጨመርበት 12 አመት በኋላ እህቴን እንዲያ አድርጎኛል። አልሐምዱሊላህ ለኩልሃል። የሆነ ነገር ሲመጣልሽ በጀርባው ኸይር አለ ብለሽ ታስቢያለሽ። እና እንግዲህ ሁላችንንም ሀሳባችንን ቀላል አድርጎ በሰላም ቤተሰቦቻችን ጋር የምንቀላቀል ያድርገን። በነገራችን ላይ እኔ እንጃ የሆነ አንቺ ትንሽ መንቀሳቀስ ወይም ተለመርሽ ቁጭ በይ ቁጭ በይ አይልሽም። የእውነት መውጣት ምናምን ታልሽ ማለት ነው። መውጣት በነገራችን ላይ በጣም አሪፍ ነው። የሆነ የማታውቂውን ነገር እንድታውቂ ያደርግሻል። አለ አይደለ ባህል ብዙ ብዙ ነገሮች የሚታወቁ አለ። ቋንቋ አንቺ ቅንጭላትሽ አሪፍ ተሆነ ማለት ነው ብዙ ነገር ያሳውቅሻልና መውጣት በጣም ደስ የሚል ነገር ነው። የከሚሴ ሰዎች በጣም ደግ ናቸው። የእውነት በጣም ደስ የሚሉ። አሁን እኔ ሰዓዲና ጓደኛዬ ሰዓዲን በኦንላይን አውቂያት በሷ ላይ ያወቅኳቸው ደግሞ የበለጠ በቃ ሰው እንድትቀርቢ የበለጠ ሰው እንድትወጂ የሚያደርጉ ልጆች ናቸው። ወላሂ ሰዓዲ እንኳን መቼም ያኔ ሰዓዲ በቃ እህቴ እህቴ ጓደኛዬ ተባሏ ጨምሮ ታሊ ጨምሮ ወንድሜ የእምነት በጣም ደስ የምትል ልጅ ናት። ቤቷን በቃ ቤቷ ክፍት ነው። ሀይቀትን ወላሂ ልአዚም ማጋነን አይደለም፣ ቤቷ ክፍት ነው እና በጣም ደስ ይል ነበር ያሳለፍኩት ጊዜ ተሷ ጋር። ኢንሻአላህ ደግሞ ይሄ ነገር ይቀጥላል። በእሷ ላይ ደግሞ የተዋወቅኳቸው ሀይቃትን ሰው ናቸው። በቃ ማጋነን አይደለም ሰው ናቸውና ማሻአላህ ሁላችንም እንደዚህ በቃ ኢትዮጵያዊ ማለት እንደዚህ ነው ወይ ታያለሽ። በቃ እኔ እንጃ ወላሂ እኔ ተዝ ወደ ውጭ ከመውጣቴ በፊት የትም ሀገር ሄጄ አላውቅም፣ ወጥቼም አላውቅም። ተቤተሰብ ወጣሁኝ። ያው አዲስ አበባ ፓስፖርቴን ጨረስኩኝ። ቀጣይ ወደዛው ወደ አረብ ሀገር ነው የተሸኘሁት። ህፃንም ስለነበርኩ የትም ቦታ ተንቀሳቅሼ አላውቅም። ግን አሁን ስመጣ ወዲያ ወዲህ ስል የምታያቸው ማህበረሰቡ በጣም ደግ ናቸው። ማሻአላህ በዛ አጋጣሚ በጣም ደስ ብሎኛል ተብሶ ጋር መተዋወቄ ምናምን። አሁን ተዋውቅ ያለው ግን ኢንሻአላህ ደግሞ ይቀጥላል ብዬ ተስፋ አደርጋለሁ ቢኢዝኒላህ። እና በጣም ደስ የሚል ጊዜ ነበር ያሳለፍኩት። ደግሞ የዛም ትገረም ከሚሴ ትገረም ደግሞ እዚህ አፋር ስትመጪ ወላሂ ለአዚም የእህቴ ጓደኞች ጎረቤቶቿ ምናምን እህተች መጣች መሰላ እንኳን መብሩክ እንኳን ተገናኘች ምናምን እያሉ እንግዶቹ የእውነት ዛሬ በቃ ቤቷ አላቋረጥም እንደ ጉድ ነበር ሲመጡ የነበሩትና በጣም ደስ ይል ነበር ያላቸው ነገር ምናምን እንግዲህ አቀባበላቸው በጣም ደስ ይላል ሀይቃትን እና ያኒ መንቀሳቀስ ብዙ ነገር እንዲታይ ያደርግሻል። ብዙ ነገር እንዲታው፣ ብዙ ነገር እንዲለምዱ ቋንቋውን በቃ ብዙ ነገር ብዙ ነገር መንቀሳቀስን የመሰለ ነገር የለም። እና በጣም ደስ ብሎኝ ነበር። ወላሂ አልሐምዱሊላህ እህቶችንም ተሳመ በኋላ ስላገኘኋቸው አራራጥ እያወራ ኧረ እያወራሁ ነው
ሳዒዱ 10 ብር የለም።
እና እነሱ ጋር ስለተገናኙ ደግሞ በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። አላህ ደግሞ እናንተን ቤተሰቦቻችሁ ጋር የምትቀላቀሉ ያድርጋችሁ። በነገራችን ላይ አሳይታ ሙቀት ነው የአውጅ አላህ ሙቀት ነው፣ በጣም ሙቀት ነው። እኔ ደግሞ ሙቀት አልወድም። ትናንትና ልሞት በቃ ልሞት ማለት ነው ልሞት በጣም ነበር ያመመኝ። ራስ ምታት ተነስቶብኝ ማለት ነው። የሆነ መድኃኒት ነገር ይዤ ነበረ። እሱን ተወሰድኩ በኋላ ነው ቀጥ ያልኩት። ሙቀት የምትይው አንቺ ሳኡዲ አይደለም ወይ የኖርሽው? ተሳኡዲ የበለጠ ሙቀት ኑሮ ነው ወይ ልትሉ ትችላላችሁ። በነገራችን ላይ እኔ ሳኡዲ ነው ጣይፍ የምትባል ሀገር ነው የኖርኩት። እሷ ደግሞ በጣም ቀዝቃዛ ናት። ያኔ የሚያውቃት ያውቃታል። ከኢትዮጵያ አየር ምንም ልዩነት የላትም። የኢትዮጵያ አይደለም ወይ እንዲያትሉኝ አፋር ምናምንና ይሄ ሙቀት ነው። ይሄ ሀገር በጣም ሙቀት ነው። ያቺ ግን ጣይፍ ግን በጣም አሪፍ ናት ማለት ብዙም ይሄን ያክል ሙቀት የላትም። ብርዱ ነው እንጂ የሚያሰቃየው ሙቀቱ ብዙም አይደለም። ራሱ AC ምናምን ከይፍ ራሱ ከፍቶ መቀመጥ ትችላላችሁና ምንም ችግር የለባችሁም። እንደዛ ስለሆነ ያንን ስለለመድኩ ነው መሰለኝ ትናንትና ራስ ምታት ተነስቶብኝ እንዲህ ጉድ ነበር። አልሐምዱሊላህ ተሻለኝ። ዋናው ነገር መሻሉ ነው እና እንግዲህ አቀባበላችሁ ሁሉም ደስ ይላል። ዲሞቶች ፍቃደኛ ተሆኑ እንደው ፍቃደኛ ተሆኑ ተለማምጬ ተለመጥምጬም ቢሆን ኢንሻአላህ አሳያችኋለሁ። እነሱንም ኢዝኒላ እሺ ታሉ ማነው ዋናው አስፈቅዶ ነው። ታያስፈቅዱ ደግሞ ከባድ ነው ሰው ሊመቀረጽ አይደል እኮ ሰው አከብራለሁ አያችሁኝ። እና እነሱን አስፈቅጄ የሚቀረጡልኝ ከሆነ አሳያችኋለሁ ማለት ነው እህቶችን ቢኢዝኒላ። እናንተም ደግሞ አላህ ይሄን ግርግር በቃችሁ ብሎ ሀገራችንን ሰላም አድርጎ እናንተም ደግሞ ያሰባችሁትን ያለማችሁትን አላህ ተኛ የበለጠ እሱ ኸይር ነገር ያውቃልና ለኛ ኸይር ያለውን ይሻለን። ለእናንተም እንግዲህ አላህ ኸይር ነገር ይሻላችሁና በሰላም ቤተሰቦቻችሁ ጋር የምትቀላቀሉ ያድርጋችሁ ያ ረብ። ኢንሻአላህ ደግሞ ትቀላቀላላችሁ። ግን በጣም አሳብ አታብዙ። የሰው ልጅ ሆኖ የኔ ቅንጭላት ያለ ሰው ተማስቦ አያቆምም። ግን አስባችሁ ምንም የምታመጡ ለውጥ የለም። ሰው ላይ አሰብ አላሰብ አይደለም። እኔ እንጃ ሀሳብ እንትን ጅስም ይጨርሳል ነው የሚባለው፣ ሰውነት ይጨርሳል። ያልሆነ ቦታ እንትን ይላችሁ ራሳችሁን ትጎዳላችሁና ብዙ ተማስብ ይሆን ብዙ ዱአ አድርጉ። ኢንሻአላህ ደግሞ ይሄ ነገር ማብቂያው ቅርብ ይሆናል ቢኢዝኒላህ። አትሰቡ፣ ሁላችሁም ዱአ አድርጉ። እኛንም እናንተንም ቤተሰቦቻችንንም አገራችንንም ሰላሙን እንግዲህ የእንግርግር በቃችሁ ብሎ ያሰባችሁትን ሁሉ አላህ አሳክቶላችሁ ለሀገራችሁ ያብቃችሁ። ሁቦቼ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ share፣ like እያደረጋችሁ ምንድነው አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።